ሰላም ሰላም የኔ ውድ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። በዓሉ የሰላም የጤና፣ ሀገራችን ሰላሟን የምታገኝበት፣ ሕዝቦቿ ፍቅርና አንድነትን የሚላበሱበት ያደርግልን። እንዲሁም ደግሞ አዲሱንም ዓመት ልንቀበል ጥቂት ቀናቶች ነውና የቀሩን አዲሱንም ዓመት የሰላም ያድርግልን እላለሁ። ዛሬ በያላችሁበት መልካም በዓል ይሁንላችሁ። ዛሬ አንድ ቪዲዮ ይዤ ወደ እናንተ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ የአንድን ወታደር ታሪክ ነው። ይህ ወታደር በጣም የሚወዳት እና በጣም የሚያፈቅራት ፍቅረኛ አለችው እና አንድ ቀን ይቺን ፍቅረኛውን ለመጋበዝ ሁለቱም አንድ ካፌ ላይ ይቀጣጠራሉ። ከዛ ይሄ ወታደር ስራ ነው እና ከዛ ስራ ውሎ ማምሻ አካባቢ ከተቀጠሩበት ሰዓት ላይ ሲደርስ ሰዓቱን ሲያየው የቀጠሮ ሰዓት ደርሶበታል። ከዛ ምንም ማድረግ ስለማይችል ቤት ሄዶ ልብሱን ቀይሮ ምናምን መምጣት ስለማይችል ሰዓቱ በጣም ስለደረሰበት የለበሰውን ልብስ እንደለበሰው የስራ ልብሱ ማለት ነው እንደለበሰም ሆኖ ፍቅረኛውን ለማግኘት ወደ ተቀጣጠሩበት ካፌ ያመራል። እየገሰገሰ በፍጥነት ወደ ካፌው ደረሰና ልክ ሊገባ ሲል የካፌው ጥበቃ አላስገባ ይለዋል። ከዛ በጣም ለመነው፣ ምንም ሊያስገባው አልቻለም። ከዛ በቃ ዝም ብሎ ገፍትሮትም ሊገባው ሞከረ። መግባት አትችልም፣ ለምንድነው መግባት ማልችለው ይለዋል። ምክንያቱም እዚህ ካፌ ውስጥ የሚጠቀሙ ሰዎች ካፌው ስታንዳርዱን የጠበቀ ከፍተኛ ካፌ ስለሆነ አለባበሳቸው በጣም ያማረ ሱፍ ከረባት ምናምን ለብሰው ነው የገቡት እና ሁሉንም እንትኖች ተመልከት ይለዋል። ዞረህ ተመልከት፣ እዚህ ውስጥ ያሉት ተስተናጋጆች ተመልከት አለባበሳቸውን፣ አንተ ደግሞ ለብሰህ የመጣኸው ይሄ የስራ ልብስ ነው፣ ስለዚህ በዚህ ልብስ ወደዚህ ካፌ መግባት አትችልም ይለዋል። ከዛ ድንገት ቀና ብሎ ሲመለከት ፍቅረኛውን ከርቀት ቁጭ ብላ እዛው ይመለከታታል ማለት ነው። ከዛ እሷ አላየችውም፣ እሱ አይቷታል። ከዛ እባክህን ያችት ፍቅረኛ እዛች ጋር ብቻዋን ተቀምጣለች እና እባክህን አስገባኝ፣ አሁን ቤቴ ሩቅ ነው፣ ሄጄ ልብሴን ቀይሬ መመለስ አልችልም እና እባክህን አስገባኝ፣ ያው ቁጭ ብላ እየጠበቀችኝ ነው ምናምን ይለዋል። በፍጹም አትገባም ብሎ ይከራከረዋል ይሄ ጥበቃ ማለት ነው። ከዛ እዛው እየተከራከሩ እያለ ድንገት ወደ ፍቅረኛ ወደ ተቀመጠችበት ቦታ ሲመለከት አንድ ግለሰብ ይመጣና ይቺን ፍቅረኛውን ሰላም ይላታል። ከዛ ደግሞ አቅፎ ይስማትና እዛው አጠገቧ ላይ አብረው ቁጭ ብለው ማውራት ይጀምራሉ። ይህንን የተመለከተ ወታደር በጣም ከመናደዱ እየተነሳ የያዘውን አበባ፣ በነገራችን ላይ አበባ ይዞ እንደገና ደግሞ surprise ሊያደርጋት ቀለበትም ጭምር ይዞ ነበር የመጣውና የያዘውን አበባ እዛው ጥበቃው ላይ ወርውሮበት ወደ ውጭ ይወጣል ማለት ነው። አጋጣሚ ወደ ውጭ ሲወጣ የካፌው አንድ አስተናጋጅ ወደ ውጭ ወጥቶ ቆሻሻ ለመጣል ወጥቶ ነበር እና ከዛ በኋላ እባክህን የምትፈልገውን ገንዘብ ልስጥህና ይህንን ልብስህን ዛሬ አውሰኝ እና ወደ ውስጥ ልግባ ይለዋል። ከዛ አስተናጋጁም ይስማማል፣ እሺ ይልና ገንዘቡን ተቀብሎ ልብሱን አውልቆ ለዚህ ግለሰብ ይሰጠዋል። ከዛ ያንን ልብስ ለብሶ አስተናጋጅ መስሎ ቀጥታ ወደ ውስጥ ይገባል ማለት ነው። ከዛ በኋላ ይህ ከልጅቷ ጋር የተቀመጠው ግለሰብ ለማዘዝ ይፈልግና አስተናጋጅ ይጠራል። አስተናጋጅ ሲፈልግ ይህ አስተናጋጅ መስሎ ማን ይሄዳል? የልጅቷ ፍቅረኛ ሊያስተናግዳቸው ይሄዳል ማለት ነው። ከዛ የሚፈልገውን ነገር ነገረው፣ ታዘዘውና ቀና ብላ እሷ አላየችውም። ያው በቃ እያዘዘ ነው አስተናጋጅ ነው እሷን በላይ ያሰበችው ነው እና ቀና ብላ ማን እንደሆነ ምናምን አላየችውም። እያዘዘ ያለው ከእሷ ጋር ያለው ግለሰብ ነው። ከዛ እሺ ብሎ ሄዶ ያዘዙትን ኬክ ነገር ነበር ያዘዙትና ያዘዙትን ሄዶ ተቀበለና ምን ያደርጋል? ይዞት የነበረውን ቀለበት እዛ እንትን ውስጥ ጨምረዋል። ያዘዙት ኬክ ላይ ጨምረዋል ማለት ነው። ከዛ ኬኩ ላይ ይጨምረውና ቀለበት ያለበትን ከፍቅረኛው ጋር ላለው ግለሰብ ይሰጠዋል። ያኛውን ደግሞ ለፍቅረኛው ያቀርብላታል ማለት ነው። ከዛ እነሱ ሀገር ሰላም ብለው እየበሉ እያለ አጋጣሚ የግለሰብ ቀለበቱን ይጎርስና ለመዋጥ ሲሞክር ጉሮሮ ላይ ቁጭ ብሎ ያንቀዋል። ይሄ ቀለበት ማለት ነው። ከዛ በቃ ልጅቷ በጣም ደነገጠች። ይሄው በቃ በጣም ብዙ ታገሉ፣ ሊወጣ ሰው ተሰበሰበ፣ እዛው ያሉት እዛው እንትኖች ምናምን በጣም ሰው ትኩረታቸው እሱ ላይ ሆነ። ይሄ ግለሰብ ወደቀ፣ አነቀው። በቃ መዋጥ አልቻለም፣ ወደ ውጭም ሊወጣ አልቻለም፣ ወደ ውስጥ ሊገባ አልቻለም። እና አነቀውና ግለሰቡ ወደቀ። ከዛ ይቺ ልጅ ምን ታደርጋለች? ቶሎ ብላ አስተናጋጁን ፈልጋ ወደ አስተናገዳቸው ሰው በፍጥነት ስትሄድ አጋጣሚ ቀና ብላ ስታየው አስተናጋጁን ፍቅረኛዋ ሆኖ ታገኘዋለች። ከዛ በጣም በመናደድ ምንድን ነው ያደረግከው ምናምን ብላ ትጠይቀዋለች። ያደረኩትማ ለአንቺ ብዬ ይዤ የመጣሁት ቀለበት ነበረ። ከርቀት ሳይሽ እኔን ቀጥረሽኝ አንቺ ከሌላ ወንድ ጋር ስላየሁሽ በጣም ተናድጄ ቀለበቱን ሶስት ጨምሬዋለሁ። ይሄ ልትገለው ያሰብከው ግለሰብ እኮ አባቴ ነው ብላ ትለዋለች።
ከዛ የግለሰብ ምንም አላለም። በጣም ደንግጦ ሄዶና ሰውየውን ሄዶ ማለት ነው የልጅቷን አባት በፍጥነት አንስቶ ከጀርባ በኩል ይመታዋል። ከጀርባ በኩል ሲመታው ያ ጉሮሮ ላይ የነበረው ቀለበት ሳይታሰብ ካፉ ውስጥ ይወጣና ይወድቃል ማለት ነው። ከዛ በኋላ እንዴት እንደዚህ ታደርጋለህ? እንዴት አባቴ ላይ እንደዚህ ታደርጋለህ? አይ እኔ አባትሽ እንደሆነ አላወቅኩም፣ በጣም ይቅርታ አድርጊልኝ። እኔ ከርቀት ሳይሽ ከዛ የመጀመሪያ የገጠመውን ከጥበቃው ጋር የነበረውን ነገር ሁሉ ነገራቸው። እኔን ለመግባት እንትን እዛች ጋር ከጥበቃው ጋር በጣም ትግል እያደረኩ ነበረ። የለበስከው ልብስ እዚህ ካፌ ውስጥ እንድትገባ አይፈቀድም በለበስከው ልብስ ብሎ ከእሱ ጋር በጣም እንትን እያልኩ እያለ አጋጣሚ ደግሞ አንቺን ሰላም ብሎሽ ስሞሽ ሲቀመጥ በጣም ተናደድኩና ይሄን አደረግኩት አላት ማለት ነው ፍቅረኛዋ። ከዛ በኋላ ይሄ እሱ እኮ አባቴ ነው፣ አንተን ነው እየጠበቅን ያለ ነው፣ አባቴ ፍቅረኛዬን አስተዋውቅሃለሁ ብሎ ብዬው አንተን ለመተዋወቅ ነው የመጣውና እየጠበቅን ያለ ነው አንተን ነው እንጂ እኮ ይሄ ሌላ ግለሰብ አይደለም ብላ ትነግረዋለች። ከዛ ይሄ ግለሰብ ወታደር በጣም በጣም እንትን ይልና ይጸጸትና ሰውየው እግር ላይ ወድቆ በቃ ይቅርታ አድርግልኝ፣ በቃ እኔ አላወኩም፣ ተናድጄ ነው፣ ስሜታዊ ሆኜ ነው፣ እንደዚህ እንደዚህ ነው በቃ ምናምን ብሎ ያለውን ነገር ይነግረዋል። ሰውየውም ተረዳው፣ አባትየውም ተረዳው ያለውን ነገር። ከዛ ቁጭ በላለውና አስቀምጠው ያው ለሱም አዘው ሻይ ቡና ማለት ጀመሩ። ከዛ መከረው ለፍቅረኛዋ ማለት ነው ለልጁ ባል ቁጭ አድርጎ ልጄ ለሌላ ቀን ግን እንደዚህ ችኩል አትሁን፣ ቸኩለህ የምታደርጋቸው ነገሮች ብዙ ዋጋ ያስከፍሉሃል፣ እንዲሁም ደግሞ ብዙ ነገሮችን ያሳጡሃል። ስለዚህ አንድ ነገር ከማድረግህ በፊት አመዛዝን፣ ለምንድን ነው እንደዚህ ሆነው ብለህ ነገሮችን ለማመዛዘን ሁልጊዜ በ negative መንገድ ብቻ ነገሮችን አትያቸው። አንድ ነገር አንተ ያየህበት መንገድ መጥፎ ሊሆን ይችላል። ነገር ግን ከጀርባው ደግሞ ሌላ ጥሩ ነገር ይዞ የሚመጣ ነገር ሊሆን ይችላል እና ልጄ ለሌላ ቀን አትቸኩል፣ ችኩል አትሁን፣ ተረጋግተህ ነገሮችን ወስን፣ ተረጋግተህ አስብ ብሎ ያ ልጅ ይቅርታ ጠይቆ ከዛ በኋላ ሻይ ቡና ብለው ተለያዩ። እና ቤተሰቦቼ አንዳንዴ ቸኩለን የምናደርጋቸው ነገሮች በጣም በጣም ብዙ ዋጋ ያስከፍለዋል። ይህ ግለሰብ እንዳለው ማለት ነው ያስከፍሉናል። ስለዚህ ነገሮችን በምናደርግበት ጊዜ ወይም አንድ ውሳኔ በምንወስንበት ጊዜ ነገሮችን አስበን አመዛዝነን ብናደርግ የተሻለ ይሆናል እላችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለነበራችሁ በጣም አመሰግናለሁ። ይህም ቤት subscribe እያደረጋችሁ ተቀላቀሉ። እንዲሁም ደግሞ ቪዲዮ ሲጀምሩት like እያደረጋችሁ ጀምሩ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።